ከፉ እውነት እያጠፉ፣ ኧረ ሰዎች ከፉ እውነት እያጠፉ፣ ሐሰትን አስፋፉ። ያለ እየረሱ የሌለ እያለሙ፣ ይሄኛው አራቅተው ያኛው እያለሙ፣ ያኛው እየሳሙ ይሄኛው ረገሙ። ለአገሩ የሰራ ብሎ ቀና ደፋ፣ ድህነት ያጠፋ እውነትን ያስፋፋ፣ ይወቅሱታል ሰዎች ብዙ እንዳጠፋ። ኧረ ሰዎች ከፉ እውነት እያጠፉ ሐሰትን አስፋፉ። ለአገሩ የሰራ ብሎ ቀና ደፋ፣ ድህነት ያጠፋ እውነትን ያስፋፋ፣ ይወቅሱታል ሰዎች ብዙ እንዳጠፋ። የዛሬ እየሰራ የሚያይ ለነገ፣ መንገድ የጠረገ እውቀት ያሳደገ፣ ኢትዮጵያ ሀገሬን ሰላም ያደረገ ስሙ እንዳይጠራ ለምን ተደረገ? ላራሹ ገበሬ ፈጥኖ የደረሰ፣ ሰላም ያነገሰ እውቀት ያወረሰ፣ እውነቱን እናውራ ለምን ተከሰሰ? እሱ ከላይ ሆኖ ኢትዮጵያን ቢመራት፣ በመንገድ በእውቀት ቢያሰማምራት፣ መውጣት ስላልቻሉ ያንን ውል ዳገት ይጎትቱት ጀመር ወደ ታች ቁልቁለት። በብዙ ምሁራን የሚመሰገነው፣ ከአፍሪካ አልፎ ዓለም ያስደመመው፣ አንደበተ ርቱዕ ጸጋ የታደለው፣ ሙታን ይረግሙታል እንኳን ሞተ ብለው። ለሀገር የሚጠቅመው ለመለስን ትተው፣ ለሀገር የሚጠቅመው ለመለስን ትተው፣ ለሚለፈልፍ ሰው ለዛ ለሚጮኸው፣ በሆታ በእልልታ እንደ ንጉሥ አጅበው ሂደው ተቀበሉት ጀግናችን ነህ ብለው። ኧረ እነዚህ ሰዎች በጣም ይዋሻሉ፣ እውነት ይጠላሉ፣ ታሪክ ይሰርቃሉ፣ እንዲህ በቀላሉ ሞተ እኮ ይላሉ። በመቃብሩ ላይ ሁሌ ይጮኻሉ፣ ኢሳያስ ስመው መለስ ይረግማሉ። ያም መጣ ያም ሄደ እውነት ያሸንፋል። አሁንም ሕያው ነው መለስ መቼ ሙቷል። ቆራጥና ርኅሩህ ደብረ ጽዮን ወልዷል። ዶክተር ደብረ ጽዮን እጅግ ይደነቃል። በጥበብ በብልሃት ክልሉን ይመራል። መርምሮ አስተውሎ ጉዳይ ይወስናል። በል እንግዲህ በርታ፣ እኛም ወደንሃል። በላይ ገብረ ሕይወት፣ እንደ አውሮፓ አቆጣጠር 09/06/2019 ዓመተ ምህረት። እግዚአብሔር ይስጥልኝ።